እንግሊዝኛ ቋንቋ ደረጃዬ ጀማሪ ነኝ። ስለዚህ ፊልም ስለማይገባኝ ወይም አይገባኝም ብዬ ተስፋ ስለምቆርጥ ምንም አይነት ፊልሞችን ማየት አልፈልግም። ከፊልሙ ስር ወይም subtitle የምንላቸው ከፊልሙ ስር ፊልሙ እየተናገረ ወይም ደግሞ action ኑ እየተካሄደ ከስር የሚጻፉ ጽሁፎችን በማየት እንግሊዝኛ ቋንቋ ማሻሻል ማዳበር ይቻላል ወይ ብላችሁ ታስባላችሁ? እንግሊዝኛ ቋንቋን ደግሞ ለመማር በምናደርገው አጠቃላይ ሂደት ደግሞ እንደው ፊልም ማየት really ለቋንቋችን እድገት እጅግ በጣም አስፈላጊ ነው ወይ ደግሞ ያን ያክል ይጠቅማል ብላችሁ ትገምታላችሁ ወይም ታስባላችሁ? ሰላም፣ እንዴት ናችሁ? የ Simple English የ YouTube channel ቤተሰቦቼ፣ አብራችሁ ስላላችሁ በጣም ነው የማመሰግነው። Click አድርጋችሁ በመግባት የሚጠቅም ቁም ነገር አገኛለሁ በማለት አስባችሁ ስለ join ስላደረጋችሁኝ በጣም ነው የማመሰግነው። ይህን ቪዲዮ በደንብ ማየት ይጠበቅባችኋል። ምናልባትም የዛሬው ቪዲዮ ደግሞ በጣም ሙሉ በሙሉ በሚባል ደረጃ ትኩረት የሚያደርገው አንድ ተማሪ በየትኛውም የቋንቋ ብቃት ደረጃ ላይ ይሁን እንግሊዝኛ ቋንቋውን ለማዳበር በምን አይነት ስትራቴጂዎች፣ ምን አይነት መንገድ በመጠቀም ቋንቋውን ሊያዳብር ይችላል በሚለው ጉዳይ በደንብ እያወራን ቆይታ ስለምናደርግ ማለት ነው። የእንግሊዝኛ ቋንቋ ፊልሞችን የምንመለከትበት ዋነኛ target ኣችን ምንድን ነው? ዋነኛ target ኣችን ምናልባት ካሁን በፊት እንግዲህ እንግሊዝኛ ቋንቋ ፊልሞችን ስንመለከት እንደ hobby በትርፍ ሰዓት የምንሰራው ስራ አድርገን በማሰብ ፊልሞችን እናይ እንደነበረ ገምታለሁኝ። ምናልባትም ደግሞ አንዳንድ በጣም wise የሚባሉ ሰዎች ለቋንቋ እድገትም ሲባል በተደጋጋሚ ፊልሞችን በማየት የተለያዩ የ western movie ዎች አሉ። በ adventure ደረጃ romantic comedy፣ family life፣ horror የምንላቸው ብዙ አይነት አስፈሪ ፊልሞችን እነዛን በማየት ብዙ ጊዜ ፊልሞችን እናይ ነበር። ታስታውሱ ከነበረ ግን ልጅ እያለን ወደኋላም ደግሞ action ፊልሞችን እንወድ ነበር። እኔ አስታውሳለሁ action movie ዎች። ለምንድነው action movie ዎች የምንወደው? የመጀመሪያው ነገር ቋንቋው ስለማይገባን ነው። ስለማይገባኝ ድርጊቱን ነው ማየት የምፈልገው። እነ ሽዋዝንገር በነበሩ ጊዜ፣ እነ ቫንዳም በነበሩ ጊዜ የምናያቸው movie ዎች አሁን action ናቸው። ብዙ ንግግር አልፈልግም ነበር እኔ በበኩሌ በዛ ጊዜ በምመለከት ጊዜ። አሁን ቋንቋ መረዳት ስጀምር እና ሀሳባቸውን መረዳት ስጀምር ግን ከ action ኑ ይልቅ ንግግራቸውን በተሻለ መንገድ ፈልጌ ያገኘሁት እኔ ራሴ ማለት ነው። ስለዚህ እገምታለሁ እናንተም እንደዛ አይነት experience እንደሚኖራችሁ ማለት ነው። So ፊልም የምናይባቸው ዋነኛ ዓላማው ከመዝናናት ባሻገር ለቋንቋ እድገታችን ስለሚያግዘን ነው። በጣም definitely ያግዘናል obviously። አሁን ምንድነው አንድ ጀማሪ ተማሪ ከመሰረቱ ጀምሮ ከዋና ከታች ጀምሮ ፊልሞችን እያየ እንዴት አድርጎ ቋንቋውን ማሻሻል ይችላል የሚለውን ርዕሰ ጉዳይ ዛሬ በጥልቀት ማንሳት የፈለግኩበት ነገር ምንድን ነው? ብዙ ሰው ፊልም ማየት እፈልጋለሁ፣ ነገር ግን ስለማይገባኝ motivated አልሆንም፣ ራሴን ማለት ዝግጁ አድርጌ ተነቃቅቼ በደንብ ለማየት ብዙም አልፈልግም ሲሉ እሰማለሁኝ። So ይሄንን ለማድረግ በምን ስትራቴጂ መሄድ እንዳለባችሁ እኔ ለዛሬ የሚጠቅሙ ነጥቦችን አነሳላችኋለሁ ማለት ነው። እንግዲህ በጠቅላላው ፊልም የምናይበት ዋነኛ ዋነኛ የሚባለው reason እንደሚታወቀው እንግሊዝኛ ቋንቋ ስናጠና real English ማጥናት እንፈልጋለን። Real English ማለት ምንድን ነው? መደበኛ ትምህርት ቤት ላይ እየተማርነው እንግሊዝኛ አለ። እሱ እንግሊዝኛና ደግሞ በንግግር ደረጃ ደግሞ ራሳቸው የቋንቋ ባለቤቶች የሚናገሩበት የእንግሊዝኛ level እና type of English far apart ናቸው፣ በጣም ይለያያሉ። So አንዳንድ ሰዎች እንደው ፊልሞችን እያየው I mean እንግሊዝኛ ቋንቋ ንግግር ላይ የምሰማው ንግግርና እኔ የተማርኩትን የማውቀው በጣም የተለያየ ነው ሲሉ እሰማለሁ። እና ይሄ ማለት ምንድነው? Real English የሚባለው በንግግር conversational የሆነው ለ communication purpose የሚያገለግለው ልክ እኔና እናንተ አማርኛ ቋንቋ ወይም ሌላ native mother tongue የለመድንበት መንገድ በዛ መንገድ የሚናገሩ ሰዎች real English ነው የምንለው ያኛው ማለት ነው። ከ grammar ህግ በጣም old English የሚባል አለ። Old English type የምንለው የ methodology ውን ማለት ነው። የስነ ማስተማሪያ ስነ ዘዴውን በተመለከተ old type of method የምንለው አለ። ይሄ grammar ን መሰረት ያደረገ ቴንስን እያየን ምናምን structure ኡን በሱ መንገድ ስትሄዱ በጣም ፈሪ ያደርጋችኋል። ከ grammar ውጭ በሆነ መንገድ ግን natural English የሚባለውን ብትማሩ በጣም ይጠቅማችኋል ለእናንተ። ስለዚህ real English ማለት አሁን ፈረንጆች የሚናገሩት እንግሊዘኛ በመስማት የምንማርበት መንገድ ነው። ስለዚህ ፊልም ለዛ በጣም ይጠቅማችኋል። እነዚህ idiomatic expression ኖችን፣ slang ኦችን፣ እንደዚህ occasional expression ኖችን በደንብ በመለየት እንድንናገር ስለሚያስችለን እኔ በበኩሌ as an English teacher recommend ማደርጋችሁ real English በመማር ብትለምዱ ነው። እሱም ደግሞ ፊልም አንደኛው መንገድ ይሆናል ማለት ነው። ሌላኛው ደግሞ በሁለተኛ ደረጃ ፊልም ማየታችን የሚጠቅመን for the betterment of your pronunciation ነው። Pronunciation ኣችሁን ለማሻሻል ነው የሚጠቅማችሁ።
ምን ማለት ነው? አሁን ብዙ አገላለጾችን እኛ በምንሰማው ደረጃ እና በምንናገረው ደረጃ የሚነገሩ እንግሊዘኛዎች አሉ። እነዛ እንግሊዘኞች በ native speakers አንደበት ሲወጡ ግን በጣም የተለየ ድምፅ ነው ያላቸው። እንደው አንድ ቀለል ያለ ምሳሌ ለመስጠት ያክል "What happened to you" ልል እችላለሁ። እኔ እናንተን አሁን "What happened to you" ልላችሁ እችላለሁ። "What happened to you" ስላችሁ ምን ገጠመሽ፣ ምን ሆንሽ፣ ምን ተከሰተብህ እንደማለት ነው። Okay, but native speakers ሲናገሩት ይህን "What happened to you, what happened to you"፣ አሁን እዚህ ጋር "what happened to you" የሚለውና "what happened to you" የሚለው በመካከል ያለውን ርቀት ትመለከታላችሁ። ይሄን ለማጥበብ የቋንቋ ሕግ assimilation አለ። ውህደት በማዋሃድ፣ ቃላትን ከቃል በማዋሃድ አንድ ድምፅ የምናመጣበት መንገድ የንግግር ቋንቋ ከጽሁፍ ቋንቋ የሚለየው በዚህ ነው። የጽሁፍ ቋንቋ "what happened to you" individual word ኡን እናስቀምጠዋለን እዚህ ጋር። ነገር ግን at time of speaking በድምፅ ስናወጣ "what happened to you" የሚለውን "what happened you" ሲሉ ነው የምትሰሟቸው። So ፊልም የሚያይ ሰው፣ ከጀማሪ ደረጃ ያለ ሰው ፊልም በማየት "what happened to you" የሚባለውን "what happened you" ሲሉ ይገባናል። So ያንን ተከትለን አብረን እንድንል ይጠቅመናል ማለት ነው። So ሁለተኛው አገልግሎቱ ምንድነው? Pronunciation development ላይ ነው የሚያገለግለን ማለት ነው። ሌላኛው ደግሞ to understand native English accent ነው። Native English accent ን understand ለማድረግ ይጠቅመናል። ብዙ ሰዎች ሲናገሩ ሰማለሁ። ንግግር ላይ ጥሩዎች አሉ። Speaking skill ላይ በጣም ጥሩዎች አሉ። When it comes to listening፣ ንግግር ላይ በሚመለከት ግን በጣም poor የሆኑ ሰዎች አሉ። ስለዚህ በምትችሉት መጠን ፊልሞች ጋር exposure ኣችሁ ከፍተኛ እየሆነ በመጣ ቁጥር different type of movie ነው የምታዩ፣ different genre of movies ነው የምታዩ። የተለያዩ genre ነው ያላቸው ፊልሞቹ። ስለዚህ romantic comedy ስታዩ ከ romance ጋር የተገናኙ vocabulary ዎችን፣ pronunciation ኦችን ምናምን ትሰማላችሁ። Horror ፊልም ስታዩ ደግሞ ከ horror action ጋር በተገናኘ ያሉ እንግሊዝኛ type ኦችን ትሰማላችሁ። ከ vocabulary development ባሻገር ማለት ነው። ምክንያቱም vocabulary ደግሞ ራሱን የቻለ አንድ ፊልም በማየት ልንማር ልናሻሽል የምንችለው ነገር ስለሆነ ማለት ነው። ስለዚህ movie ማየት እነኚህን ነገሮች በትንሹ በቀላሉ እንደ አንድ ጀማሪ ተማሪ እነኚህን ነገሮች ለማሻሻል በጣም ይጠቅማችኋል። አሁን በመቀጠል የምነግራችሁ ታዲያ እንዴት አድርገን ፊልሙን እንየው፣ ፊልም እንዴት አድርገን እንይ፣ የተሻለ እንድንረዳ እንደ ጀማሪ በምን መንገድ ብናይ የተሻለ ነው የሚለውን ትንሽ ለማስረዳት እሞክራለሁ ማለት ነው። So የመጀመሪያው ቴክኒክ የሚሆነው እንደሚታወቀው የምናየው እንግዲህ ምንድን ነው የምናየው፣ ምንድን ነው ማየት የምንፈልገው መምረጥ ይኖርብናል ማለት selection of movie ወይም ፊልም ተገቢ ነገር ነው። የትኛውን ፊልም ነው ማየት ያለብን? ከአሁን በፊት ከሁለት part በፊት ወደኋላ ስትሄዱ እኔ ቻናል ላይ የሰራሁት ፊልም አለ። አምስት የተመረጡ ለእንግሊዝኛ ቋንቋ መማሪያ የሚጠቅሙ ፊልሞች ብዬ ያስቀመጥኳቸው አሉ። እነዛ ፊልሞች እጅግ በጣም ይጠቅሟችኋል። እናንተ ከመጥቀም ባሻገር ደግሞ በምን አይነት መንገድ ፊልሞች መምረጥ እንዳለባችሁም የሚያሳይ ትምህርት ስላለው link ኡን እዚህ አስቀምጬላችኋለሁ። Click አድርጋችሁ ማየት ትችላላችሁ ከዚህ ቪዲዮ ፍጻሜ በኋላ ማለት ነው። ስለዚህ selection of movie የመጀመሪያው step ይሆናል። ፊልም የማትመርጡ ከሆነ፣ የተሻለ ፊልም ለይታችሁ የማታዩ ከሆነ ደግሞ ያልሆነ confusion ውስጥ ትገባላችሁ። ያልሆነ confusion ውስጥ ገባችሁ ማለት ደግሞ ትጠላላችሁ፣ ፕሮግራሙን ትጠሉታላችሁ። ስለዚህ የመጀመሪያው ፊልም መምረጥ ይሆናል። Okay፣ ፊልሞችን መረጥን። ከዛ በኋላ ምን ይጠበቅብኛል? ለምሳሌ ሶስት ፊልሞች መረጣችሁ። አሁን ሶስት የመረጣችኋቸው ፊልሞች ካሉ እነኚህ ፊልሞችን በምን መንገድ ላይ ስጀምር ምን ማድረግ አለብኝ? ማስተካከል ያለብኝ ነገር ምንድን ነው? ሁለተኛው ነጥብ ነው ማስተካከል ያለብን። የመጀመሪያው ዩቲዩብ ላይ ነው የምትመለከቱት ከሆነ፣ ኦንላይን ከሆነ የምትመለከቱት እዛው ዩቲዩብ screen ላይ setting የምትላለች፣ በዚሽ ጋር እንደምትመለከቷት setting አለች። ይችን setting ሄዳችሁ click ስታደርጓት play speed አለ አይደል? እሷን ማስተካከል ይጠበቅባችኋል። ወደ ላይ ካደረጋችሁት ፊልሙ ይፈጥንባችኋል። ወደ ታች ካደረጋችሁት ደግሞ ይዘገያል ፊልሙ ማለት ነው። ስለዚህ ልትረዱት በምትችሉት መጠን ይህን የማስተካከል ስራ መሰረታዊ ነገር ይሆናል ማለት ነው። በጣም የሚያስፈልግ ነገር ነው። ይሄን ካላስተካከላችሁት ይፈጥንብኛል፣ መረዳት አልችልም የምትሉ ሰዎች ይሄ አንደኛውና በጣም አስፈላጊው መፍትሄ ይሆናል ማለት ነው። በመቀጠል ደግሞ የምታገኙት CC ውን እዛው ጋር እንደምትመለከቱት CC የሚል አለ ከስር አይደለ? CC ማለት እንግዲህ የ subtitle ኡ ነው። Subtitle ፊልሙስ የፊልሙ character ኦች ገጸ ባህሪዎች ሲያወሩ የእነሱ ንግግር ያስቀምጥልናል እዛ ላይ። Delayed subtitle አለ። በእርግጥ ዘግይቶ እንዲመጣ የምታደርጉበት መንገድ አለ subtitle ኡን፣ እሱ ሌላ አማራጭ ነው። ግን አሁን እዚህ እንደ ጀማሪ ለእናንተ የሚያስፈልጋችሁ subtitle ኡን on ማድረግ ነው። Subtitle ኡን on አድርጋችሁ ፊልሙን ጨርሱት እስኪ አንዴ እያነበባችሁም እየተረዳችሁ ምናምን። ከዛ በኋላ subtitle ኡ ካለቀ በኋላ፣ ፊልሙ ካለቀ በኋላ እንደገና ያለ subtitle ፊልሙን ማየት ትዕግስት ካላችሁ በጣም ቆንጆ ነው። እሱን ማድረግ ብትችሉ የፊልም ማየትና የመረዳት አቅማችሁ በጣም ከፍተኛ ይሆናል ማለት ነው። ምክንያቱም ፊልሙን በምትመለከቱበት ጊዜ interesting story ስለሚኖረው በጣም ትወዱታላችሁ። You will never stop ማለት ነው። አታቆሙም። Once ከጀመራችሁ አታቆሙም። ሌላኛው እዚሁ ጋር በተያያዘ እንግዲህ screen ኑ ላይ ማስተካከል የሚጠበቅብን ነገር video quality መጨመር ትችላላችሁ። Video quality ውን የተሻለ በ1080 በ HD ምናምን እያልን የምናስተካክለው አለ አይደል? ስለዚህ 1080ን ከዛም በላይ ማድረግ ከፈለጋችሁ ደግሞ high quality እሱ ማስተካከል ለምን ይጠቅማችኋል? የማየት እንትናችሁ ከፍተኛ እንዲሆን ያደርገዋል። የህፃናት ፊልም አይታችሁ ከሆነ ብዙ ጊዜ video quality ያቸው በጣም ከፍተኛ ነው። ህፃናት በጣም attract ስለሚደረጉ በእንደዚህ አይነት ምስሎች ማለት ነው። ስለዚህ እናንተም video quality ውን ብታሻሽሉት፣ ብታስተካክሉት real ትወዱታላችሁ። በጣም ነው የምትወዱት፣ ደስ ብሏችሁ እንድታዩ ያደርጋችኋል ማለት ነው። ይህ እንደ ተጨማሪ ነገር ነው። ከዚህ ባሻገር እንግዲህ ደግሞ በሶስተኛነት ደረጃ የሚያስፈልገን መሰረታዊ ነገር ነው። አሁን የምነግራችሁ እጅግ በጣም መሰረታዊ ነገር ነው። ዲስፕሊን ያስፈልገናል። ምንድን ነው ዲስፕሊን? ቋንቋችን የእንግሊዝኛ ቋንቋ ለማዳበር ፈልገህ ትዕግስት ደግሞ ሳይኖር ቀርቶ ሁለቱ የማይሄድ ነገር ነው። ማየት መሻሻል የምትፈልግ ከሆነ፣ really ለውጥ ማምጣት የምትፈልግ ከሆነ ዲስፕሊን ያስፈልጋል። የስራ ዲስፕሊን አለ አይደለ? የትምህርትም ዲስፕሊን አለው። So ለመማር ቆርጦ የመጣ ሰው ትዕግስት ኑሮት በዚህን ያክል ጊዜ እዚህ ደረጃ ደርሳለሁ ብሎ next level መድረስ የሚፈልግ ሰው ትዕግስት፣ ዲስፕሊን ያስፈልገዋል። So የመጀመሪያው ነገር ምንድን ነው? ጊዜ ባስቀመጣችሁበት ጊዜ ልክ በቃ በሳምንት ሶስት ፊልም አያለሁ፣ በሳምንት ሁለት ፊልም አያለሁ ብላችሁ የምታስቡ ከሆነ ይህን ነገር practicality ውን መተግበር አለባችሁ ማለት ነው። በተግባር ማዋል አለባችሁ። ያቀድሽውን ያቀድከውን ማድረግ አለብህ። ይህንን ሳታደርግ ለውጥ ማምጣት አልቻልኩም፣ ባሰብኩት ደረጃ ለውጥ ወይም ልቀየር አልቻልኩም የሚለው ነገር አያስኬድም። እሱም ማስተካከል ይኖርባችኋል ማለት ነው። ዲስፕሊን ያልኳችሁ ይሄ ነው እንግዲህ። ከዛ ባለፈ አሁን በመሰረታዊነት ደግሞ እነኚህ ሶስቱን ነገሮች ከፈጸማችሁ የመጨረሻው step ምንድነው? Guess ማድረግ አለባችሁ። ፊልሞችን ስታዩ already አይገባኝም፣ እኔ ፊልም ሳይ ስለማይገባኝ ማየት አልፈልግም የምትሉ ሰዎች መጀመሪያ በቪዲዮ መጀመሪያ ላይ እንደገለጽኩላችሁ ማድረግ ያለባችሁ ፊልሞችን ትከፍታላችሁ። ፊልሞችን ከፍታችሁ መገመት መቻል፣ ትኩረት ሰጠህ ዝም ብለህ እየው፣ understand ታደርገዋለህ። መገመት፣ የመገመት አቅምህ እየጨመረ መጣ ማለት ነው። የማወቅ አቅምህ እየጨመረ መጣ የሚባለው፣ ለውጥህ የሚባለው የመገመት አቅምህ እየጨመረ ሲመጣ ነው። ስለዚህ እሱን አይነት ግምት በመረዳት ካለፈው ቪዲዮ scene ቀጣዩ scene ምን እያሉ እንደሆነ መረዳት ትችላላችሁ ማለት ነው። ስለዚህ predict ለማድረግ እንዲመቻችሁ intellectual guess የምንለውን ጥሩ የመገመት አቅማችሁን ማሳደግ ይኖርባችኋል። በዚህ መንገድ የምትከተሉ ከሆነ ፊልም በእርግጠኝነት በጣም ትወዳላችሁ። አሁን ምንድነው እንግዲህ ያልኳችሁ፣ ጀማሪዎች summarize ለማድረግ ያክል ፊልም እያያችሁ በደንብ መረዳት የምትፈልጉ ከሆነ የመጀመሪያው ነገር based on your interest ፊልም መምረጥ አለባችሁ። ሁሉም ፊልም አይደለም፣ ለእናንተ ደስ የሚላችሁን type of genre መምረጥ አለባችሁ፣ የፊልም አይነት ማለት ነው። ከዛ screen ኑ ላይ ቀደም ሲል የገለጽኩላችሁ ነገሮች ማስተካከል። ከዛ ውጭ ደግሞ ዲስፕሊን ያስፈልጋችኋል። ትዕግስት ይኖር። ቁጭ ብለህ ጨርሰው ተነስ። ሳትጨርስ አስሬ እየተነሳ እየተመለስክ ምናምን በዛ መንገድ አይሆንም። ጥሩ ጊዜ ሲኖራችሁ ብቻ ማየት ብትችሉ አሪፍ ነው። የመጨረሻው የመገመት አቅማችሁን ተጠቀሙ። ደግሞ መገመት፣ ምን እያሉ እንደሆነ መገመት፣ መሳሳት it's normal፣ ምንም ችግር የለውም። እየተሳሳታችሁ እየገመታችሁ በዛ መንገድ ቋንቋችሁን ልታሻሽሉ ትችላላችሁ። በመጨረሻም እንግዲህ ይህን ካልኩ በኋላ በጣም አስፈላጊ የሚሆነው ካሁን በፊት የተሰራ ፊልም የቪዲዮ አለ፣ ማለት በፊልም ጉዳይ ምን አይነት ፊልም ማየት አለብን ብዬ አምስት ፊልሞች መርጬ አስቀምጫለሁ። እነሱ እንድታዩ recommend አደርጋችኋለሁ። አብራችሁ ስለነበራችሁ አመሰግናለሁኝ። ቪዲዮውን ስላያችሁ፣ ትዕግስት አድርጋችሁ ስለተረጋጋችሁና ስለቆያችሁ I really appreciate it. I'll see you next time with yet another interesting videos. Till then,